ሰላም ሰላም የአስትሮ ግራፊክስ ተከታታዮች፣ እንደምን አላችሁ? ባለፉት ከ basic graphics design ውስጥ ስለ branding እና ስለ rebranding ለመመማር ሞክረናል። ለ branding የሚያስፈልጉ ነገሮች ምንድን ናቸው? Branding ሲባል እዛ ውስጥ ያሉ የ branding መገለጫዎች ምንድን ናቸው? የሚሉትን ሁሉ አይተን አንድ ድርጅት መቼ ነው rebrand መደረግ ያለበት የሚሉት ነገሮች ጠቅለል ያለ information ለማየት ሞክረናል። በዛሬው ውስጥ ደግሞ ከ branding ውስጥ ወይም ደግሞ ከ branding መገለጫዎች ከሆኑት ውስጥ አንዱ የሆነውን ሎጎን፣ ስለ ሎጎ ትንሽ እንመማራለን ማለት ነው። ሎጎ ምንድን ነው እና ሎጎን የሚመለከቱ ነገሮች በዛሬ እንደ መግቢያ እንደ ቀንጨብ ቀንጨብ ያለ information እሰጣችኋለሁ ማለት ነው። ሌሎችን ደግሞ ከዚህ በኋላ ደግሞ ስለ መለያ መሪ ቃል ምን ማለት ነው ስለሚለው እና ሌሎችም የቀሩትን የ branding መገለጫዎች በየተራ ለየብቻ እናያለን ማለት ነው። ስለዚህ ዛሬ ሎጎ ምንድን ነው ወደሚለው ስንገባ ሎጎ እንግዲህ የአንድ ድርጅት ወይም ቢዝነስ መለያ ማለት ነው። የአንድ ድርጅት ወይም ቢዝነስ መለያ መልክ ወይም አርማ ማለት ነው። እኛ ያው አርማ ነው የምንለው ብዙውን ጊዜ። እንግዲህ አንድ ድርጅት ወይም ቢዝነስ ከሌላው ቢዝነስ የሚለይበት ረቀቅ ያለ ወይም በሚስጥር የሚሰራ የቅርጾች፣ የፊደላት እና የተለያዩ የስዕላዊ ንድፍ ውጤት ነው። ይሄ ጠቅላላ definition ኑ ነው። ይሄ ጠቅላላ definition ኑ ነው። እንግዲህ በሚስጥር የሚሰራ የቅርጾች፣ የፊደላት እና የተለያዩ ስዕላዊ ንድፍ ውጤቶች ሎጎ ብለን እንጠራዋለን። Logo is a recognizable symbol primarily used to represent a business or an organization. It is a representation of the organization, may be direct, hidden or abstract. A logo must be immediately associated with the organization it represents. It taps into organization's mindset and public image, its value and graphical symmetry summary of a company brand. እንግዲህ ከላይ ቅድም መጀመሪያ ላይ ያልነውን definition የአማርኛውን ይሰጠናል ማለት ነው። የአንድ ድርጅት ወይም ቢዝነስ ወይም መልኩ ወይም አርማው በሚስጥር የሚሰራ የቅርጾች፣ የፊደላትና የተለያዩ የንድፍ ውጤት ሎጎ ብለን እንጠራለን ማለት ነው። ሎጎ ዘመናዊ እና ቀላል ምልክት ወይም ደግሞ modern logo በቀላሉ በሰዎች ዘንድ ጠልቆ ለመግባት አስፈላጊ ነው። ቀለል ያለ ሎጎ ከሆነ፣ modern ከሆነ በሰዎች አእምሮ ውስጥ፣ በሰዎች ልብ ውስጥ የመቅረት፣ በሰዎች አእምሮ ውስጥ ተስሎ የመቅረት አዝማሚያ ወይም ዝንባሌ ያለው ማለት ነው። ይህም ሎጎ ወይም ምልክት ቀላል ሲሆን በሰዎች ዘንድ በቀላሉ ለመግባባት ይረዳል። እንግዲህ ሎጎ ቀለል ያለ modern ከሆነ በሰዎች ዘንድ ለመግባባት ይረዳናል ማለት ነው። እንዲሁም በአሁኑ ጊዜ አስፈላጊ የሆነው የወረቀት ህትመትና የድረገጽ እንዲሁም የተለያዩ ማህበረሰባዊ ድረገጾች በአንድ ወጥነቱን በተናበበ መልኩ ለማስቀጠል የሚጠቅም ነው። እንግዲህ logo modern ከሆነ፣ ቀለል ያለ ከሆነ፣ simple ከሆነ እነዚህ ለህትመት ቤቶች አንቸገርም ማለት ነው። ብዙ ቀለም ላንፈጅ እንችላለን ማለት ነው። ቀለል ያለ simple ከሆነ ለህትመት ቤት አናስቸግርም ማለት ነው። So ለድረገጾችም ለምኖችም ቀለል ባለ መልኩ ለመጠቀም ያስችለን ዘንድ logo modern መሆን ይጠበቅበታል ማለት ነው። ሌላኛው ከሎጎ ጋር የሚያመሳስለው icons የሚባሉ አሉ። እንግዲህ icons የምንላቸው ስልኮቻችን ላይ ያሉ ብዙ icon ኖች አሉ ስልኮቻችን ላይ። Icons ምንድን ነው? ከሎጎ ጋርስ ምን ያመሳስለዋል የሚለውን እናያለን። እንግዲህ icon የምንላቸው የአንድ ድርጅት ወይም ቢዝነስ ሀሳብ፣ ስራውን፣ ክንውኑን ለመግለጽ የምንጠቀምበት ነው። እንግዲህ አስቡ፣ ከሎጎ ጋር የሚለየው ይሄኛው የአንድ ቢዝነስ ሀሳቡን ወይም ደግሞ ስራውን ወይም ክንውኑን ለመግለጽ የምንጠቀም፣ ሎጎ ግን የአንድ ድርጅት አጠቃላይ ሙሉ መልኩ ነው። Organizational image የምንለው ማለት ነው። የአንድ ድርጅት ሙሉ መልኩን የምንጠቀምበት ነው። ስለዚህ icon specific ነው ማለት ነው። ያኛው ደግሞ ጄኔራል ነው ሎጎ ማለት ነው። So icons are an icon directly represent or show us an idea, concept, operation or actions. Icon simplify or summarize an operation through a graphical representation that relates to the user ይላል። እንግዲህ የአንድ ድርጅት ወይም ቢዝነስ ስራውን ክንውኑን ለመግለጽ የምንጠቀምበት ነው ማለት ነው። ሎጎ ግን የአንድ ድርጅት organization ሙሉ image ነው፣ ሙሉ መልክ ነው፣ ሙሉ አርማ ነው ማለት ነው። እንግዲህ የተለያዩ ሰዎች Icon ን ከ logo ለመለየት ሲቸገሩ ይስተዋላል። ይሄ በጣም ግልጽ ነው። Icon ና logo ድብልቅልቅ ይልባቸዋል እና ለመለየት ይቸገራሉ። የዚህ ልዩነት የኢትዮጵያውያንን የሎጎ አሰራር ችግር ምንድን ነው በሚል ርዕስ ላይ በሚለው ርዕሳችን ላይ በምሳሌ ስለምናየው የዛን ጊዜ icon ና logo ምንድን ነው ልዩነቱ የሚለውን በደንብ በግልጽ እናየዋለን ማለት ነው። ሌላኛው ጥሩ ሎጎ ወይም ደግሞ modern logo ለመባል ምን ምን ነገሮች ማካተት አለበት? So what makes a great logo? ጥሩ ሎጎ ነው ለመባል ምንድን ነው criteria ው? ምን ሶፍትዌር ላይ መስራት አለብን የሚሉትን ቀጥለን እናያለን። አንደኛ ጥሩ ሎጎ ለመባል simple መሆን አለበት። Simplicity፣ ቀለል ያለ መሆን አለበት። ሁለተኛ የሚማርክ የሚያምር መሆን አለበት። Attractive or it's aesthetic የምንለው ማለት ነው። ለሰዎች የሚያምር ከሆነ ጥሩ ሎጎ ይሆናል ማለት ነው። It's memorable object፣ በቀላሉ በሰዎች አእምሮ ውስጥ ሊታወስ የሚችል ከሆነ ምን እንለዋለን? Memorable object እንለዋለን ማለት ነው። ወደፊት በምሳሌ ወይም ደግሞ በሎጎዎችን እያየን ስለምንሄድ እዛ ላይ እናያለን ማለት ነው። Its usability or scalability፣ በተለያዩ መጠን ስራ ላይ መዋል የሚችል ከሆነ፣ እንደፈለግን scale እያደረግን አጠቃቀማቸው ለፌስቡክ ስንፈልግ፣ ለ social media፣ ለ website፣ ለሚዲያ፣ ለተለያዩ ነገር ስንፈልግ ያንን ሎጎ በፈለግነው size መጠን ከፍ ዝቅ እያደረግን መጠኑን መጠቀም የምንችል ከሆነ ጥሩ ሎጎ ነው ማለት ነው። ሌላኛው ጥሩ ሎጎ ለመባል ረጅም ዓመት ማገልገል የሚችል timeless መሆን አለበት። ረጅም ዓመት ማገልገል የሚችል እንደ like Nike logo፣ እንደ Apple logo፣ እንደ ፔፕሲ ሎጎ ረጅም ዓመት ማገልገል የሚችል መሆን አለበት። እንግዲህ የእኛን ሀገር የሎጎ አሰራር ችግር በሚለው ላይ እንግዲህ ረጅም ዓመት እንዲያገለግሉ ተደርገው የተሰሩ ሎጎዎችን እናያለን እዛ ላይ እነማን እነማን እንደሆኑ ማለት ነው። ከነ ችግሩ ስለምናይ እዛ ጋር እናየዋለን ማለት ነው። So ጥሩ ሎጎ ለመባል እነዚህ criteria ዎችን ቢያሟላ more የተመረጠ ነው ማለት ነው። እስኪ አንድ በአንድ እናያቸው እነዚህን criteria ዎች። ጥሩ ሎጎ ለመባል ያየናቸውን criteria ለብቻ ነው። አሁን simplicity ቀለል ያለ ሲባል ተመልከቱ እንግዲህ እዚህ ጋር የአፕል ሎጎ አለ ከፊት ለፊት፣ የናይክ ሎጎ አለ፣ M፣ የትዊተር U የምትለው ሎጎች አሉ። ምን ያክል simple በጣም ቀላል እንደሆኑ፣ በሰዎች አእምሮ ውስጥ ገብተው ረጅም ሰዓት መቀመጥ የሚችሉ፣ በሰዎች ልብ ውስጥ ያለች እንደሆነች። ከታች ደግሞ ለ example ያክል የቀረበ አለ። Beer House ይልና ቢራ ከፊት አለ፣ ከኋላም ደግሞ ቢራዎች አሉ። ከታች የተጋደመ ቢራ አለ። ምን ያክል complex እንደሆነ እዩት። ምን ያክል complex እንደሆነ ማየት ይቻላል ማለት ነው። ይህኛውን ግን simple ለማድረግ እዚህ ጋር ተመልከቱት። አንዱን ብቻ ቢራ icon ተጠቅሞ ከዛ Beer House የ text logo አድርጎ simple አድርጎታል። እዚህ ጋር ግን Beer House የሚለው በቀይ ሁሉ አለበት፣ በቢጫ ሁሉ የተጻፈ አለ። እዚህ ጋር icon ኦች ብዛታቸውን ተመልከቱት፣ ደጋግሞታል። Repetition አለ፣ duplication of icons አለ እዚህ ጋር። ግን አንዱን ብቻ ተጠቅመን more simple ለማድረግ ተሞክሯል ማለት ነው። So እነዚህ ከላይ ያሉት የአፕል፣ የናይክ፣ የኤም፣ የትዊተር እና የእነዚህ ሎጎች ጥሩ example መሆን የሚችሉ ስለሆነ ለዚህ presentation አዘጋጅቻቸዋለሁ ማለት ነው። Good logo should be simple, simple ማለት ነው። ሌላኛው criteria attractive መሆን አለበት ብለን ያየነው ማለት ነው። Good logo should always looks good፣ attractive መሆን አለበት ብለን ያየነው ነው። የ Window ን እዩት እንዴት እንደሚያምር ማለት ነው። በጣም ነው የሚያምረው። የ Office ም በጣም ያምራል። የኖኪያም የ text ማለት ነው። እነዚህ የምታዩቸው ነገሮች በጣም ነው የሚያማምሩት። እዚህ ጋር የአፕልን መጀመሪያ አካባቢ በዚህ መልኩ መጥቶ ነበረ። Negative space ሆኖ የሰው መልክ ወደ አፕሉ የገባ ማለት ነው ነበረ። የወንድና የሴት ምልክት ይመስላል። እዚህ ጋር ግን that's not looks good, not looks good፣ ጥሩ አይመስልም ይህን ሲታይ። Simple ሲሆን ግን እዩት፣ እዚህ ጋር simple አድርገን እንደገና ደግሞ እንዲያምር ስናደርገው በአንዱ በኩል ያለውን ትተን በአንዱ በኩል ብቻ ያለውን ሰዎች ሙሉ ለሙሉ አውጥተን እዚህ ጋር ጥሩ ለማድረግ ተሞክሯል ማለት ነው። So ለሰዎች ለእይታ የሚያምር መሆን መቻል አለበት ማለት ነው። Complex መሆን የለበትም። እንደዛ መሆን አለበት። ሌላኛው memorable object ነው መሆን ያለበት። እንግዲህ በሰዎች ውስጥ ሎጎ ምን ያክል በሰዎች አእምሮ ውስጥ ምን ያክል ይቆያል፣ በሰዎች የልብ ትርታን እንዴት ይነካል የሚለውን ነገር ታሳቢ ማድረግ አለብን ሎጎን ስንሰራ። So a good logo should be always unique and memorable መሆን መቻል አለበት። አፕልን እንግዲህ እናውቀዋለን። አፕልን ከውጮች የውጮች ነው እንግዲህ፣ ከእነሱም አልፎ እኛ ጋር ምን ያክል አፕል ስትባል ሎጎችን አእምሯችን ውስጥ ምን አድርገን ስለ እንደምናስቀምጠው እናውቃለን። በልባችን ውስጥ ምን እንዳለ እናስታውሳለን። ናይክ brand ሆኖ በልብሶቻችን፣ በሸሚዞቻችን ላይ፣ በጫማዎቻችን ላይ እየመጣ እናየዋለን። እንግዲህ ምን ያክል memorable ነው፣ unique ነው፣ simple ነው የሚለውን ነገር ማለት ነው። የነ ትዊተር ሎጎም የነዚህ U የምትለዋ ማለት ነው፣ ወይም ደግሞ Udemy የምትለዋ ማለት ነው። ከታች እዩት። ለማነጻጸር ያክል Udemy የሚለው text እና Udemy የሚለው U ላይ በአረንጓዴ ነገር የተቀመጠ rectangle ነገር የተቀመጠ አለ። So which one is memorable for us? ለማስታወስ የትኛው ነው ማስታወስ unique የሚሆነው ወይም memorable የሚሆነው፣ ለማስታወስ የምንችል የትኛው ነው? ባዶ text ኡን ማንም ላይ ያስታውሰው ይችላል። So ይቺ ለየት ባለች መልኩ U ላይ በች በአረንጓዴ መቀመጧ ለሰዎች እንደ ሎጎ እንደ brand memorable ለመሆን ያስችላል ማለት ነው። So ይሄኛው memorable object መሆን መቻል አለበት ማለት ነው። ሌላኛው scalable ነው ወይም ደግሞ usability፣ ለአጠቃቀም ለስራ ስንል በፈለግነው scale አድርገን size መጠን መጠቀም እንችላለን። ወይ ለ social media ሊሆን ይችላል፣ ለተለያዩ ሚዲያዎች ሊሆን ይችላል። እዚህ ጋር ተመልከቱ size ኧን በትንሹም ስትሆን፣ በመካከለኛም ስትሆን፣ በትልቁም ስትሆን፣ እዚህ ጋርም ደግሞ በጣም large ሲሆን እዩት እና በፈለግነው size መጠን ሎጎ ከፍ ዝቅ ብሎ content ኡን ሳይለቅ ምኑን ሳይለቅ መጠቀም እንድንችል ሆኖ መሰራት መቻል አለበት ማለት ነው። ሌላኛው የጊዜ ጉዳይ ነው። ስንት ዓመት ያገለግላል የሰራነው logo? A good logo should not be restricted by time። ጊዜ ገደብ ሊኖረው አይገባም። አንድ ሎጎ ስንሰራ ከዛሬ 2 ዓመት በኋላ የሎጎ ይቀየራል ብለን አናስቀምጥለትም፣ schedule አናደርግለትም። So logo should not be restricted by time፣ ረጅም ዓመት እንዲያገለግል ሆኖ ነው መሰራት ያለበት። Blue Ribbon Sports ይላል 1964 ጋር የነበረው logo፣ then 1972 ላይ Nike ብለው Nike ምልክት አስቀምጠው Nike ብለው ከአናቱ ላይ ጽፈው አመጡት ማለት ነው። እንግዲህ አስቡ፣ Blue Ribbon Sports ብለን ነበር መጀመሪያ የምንሸው ማለት ነው። Then በኋላ Nike ብለው አናቱ ላይ overwrite አድርገው ጻፉበት። ከዛ ይቺ overwrite የሆነችዋን text ወደ ላይ ያወጧትና Nike ብለው 1978 ላይ rebrand አደረጓት። Nike ብለው እዚህ ጋር በ rectangle ውስጥ አስቀምጠው 1985 ላይ rebrand አደረጉት። መጨረሻ ላይ now አሁን ላይ የምናየው በዚች መልኩ Nike ምልክቷ ብቻ rebrand ሆና ተቀመጠች ማለት ነው። ይሄ እንግዲህ በ rebranding ውስጥ አይተነዋል። በ rebranding ውስጥ እንዴት rebrand ማድረግ እንዳለብን ነው። መጀመሪያ እንግዲህ እስከ 1964 እስከ 1985 ሰዎች ልብ ውስጥ የሚቀር ስራ እየሰሩ፣ በሰዎች አእምሮ ውስጥ የሚቀር ስራ እየሰሩ፣ እያሻሻሉ እያሻሻሉ መጨረሻ ላይ simplicity ተጠቀሙና ቀለል ያለ modern አድርገው በዚች መልኩ አመጧት ማለት ነው። አሁን ዛሬ ላይ ይቺ Nike ካየን Nike የሚለው text ም እንዳለ እናስታውሳለን ማለት ነው። የ1985 78ቱ Nike የሚለው text እንዳለ memorize እናደርጋለን ማለት ነው። So a good logo should not be restricted by time፣ ሰዓት፣ አመት፣ ጊዜ ላይ መገደብ ሊኖረው አይገባም። So rebrand ማድረግ ካስፈለገ little modification እየጨመረ content ኡን ወይም ደግሞ ፍሬ ሀሳቡን ሳንነካ modification እያደረግን rebrand አድርገን እንደዚህ አድርገን throughout a year እስከምንፈልገው ጊዜ ድረስ ያለ ጊዜ ገደብ መጠቀም እንድንችል አድርገን መስራት መቻል አለብን ማለት ነው። ሌላኛው ስለ ሎጎ ቅርጽ ምን አይነት ቢሆን ይመረጣል ነው። እስካሁን ድረስ ብዙ ሎጎችን ለማየት ሞክረናል። ግን ምን አይነት ቅርጽ ቢሆን ይመረጣል ብለን ካሰብን ሎጎ ከተለያዩ ቅርጾች ሊሰራ ይችላል። የምንጠቀምባቸው ምልክቶች ወይም ቅርጾች የየራሳቸው የሆነ ትርጉም፣ ትንታኔ እና ጥንካሬ መልእክትን ያስተላልፋሉ። እንደው ለምሳሌ ያክል እኒህ እንጂ ብዙ አይነት shape ኦች ስላሉ፣ ብዙ አይነት ቅርጾች ስላሉ ሁሉንም ቅርጽ እንደዚህ እንደዚህ ትርጉም አለው ብለን positive እና negative እንትኑን መናገር አንችልም ማለት ነው። ማለት በዚህ ጠቅሰን ለመጨረስ ስለማንችል የተወሰኑትን ለማየት እንሞክር። ለምሳሌ ክብ፣ አንድ ሎጎ በክብ ሲሰራ አንድነትን፣ ትጋትን፣ ሙሉነትን እና አቃፊነትን ይወክላል። ይህ positive side ኡ ነው። Positive side ኡ ማለት ነው። አንድ ሎጎ ለምን በክብ ሰራ ከተባለ አንድነትን ለመግለጽ፣ ትጋትን ለመግለጽ፣ ሙሉ መሆንን፣ circle recycle ማድረጋችን፣ አቃፊነታችንን ለመወከል ስንል ክብ ልንጠቀም እንችላለን። ካሬ ከተጠቀምን ደግሞ አራት ማዕዘንና ካሬ ምልክት ደግሞ ሚዛናዊነት፣ መረጋጋት፣ ታማኝነት፣ ጥንካሬ፣ ውጤታማነትና ሙያዊነትን ለመናገር ያስችላል ማለት ነው። ሙያዊነትን ለመናገር ያስችላል። ይሄ ሶስት ጎን ልንጠቀም እንችላለን። Triangle፣ ይሄ ደግሞ የድል ውጤትን፣ የጠንካራ የስራ ክንውንን፣ ተግቶ መስራትን፣ ችሎታን፣ አቅምን፣ ድብቅ ሚስጥርን ለመናገር ስንል ሶስት ማዕዘን ልንጠቀም እንችላለን ማለት ነው። እንግዲህ ይህ የሎጎ ቅርጽ ምን አይነት ቢሆን ይመረጣል? እናንተ በፈለግ እንግዲህ ትርጉሙን ከዚህ ውስጥ አንድ ባንድ እያየን ከዛ በኋላ ለምንሰራው ሎጎ ትርጉሙን እያወቅን ብንሰራ more የተሻለ ነው ማለት ነው። መስመሮች ልንጠቀም እንችላለን። Lines፣ ቋሚ መስመር፣ አግዳሚ መስመር። እንግዲህ ቋሚ መስመር ወደ ላይ ቀጥ ያለ መስመር ከሆነ ቃል መግባትን፣ ዝግጁነትን፣ ጥንካሬን፣ ዓላማን፣ እድገትን፣ ቀና ብሎ መጓዝን ሲገልጽ፣ አግዳሚ መስመር ደግሞ በጊዜ መጓዝን flow የምንለው ማለት ነው። በጊዜ through time፣ flow through time የሚለውን በጊዜ መጓዝን፣ ነገን ማሳየት፣ የወደፊት አቅጣጫን፣ መረጋጋትን ያሳያል ማለት ነው። እሺ፣ ስለ ሎጎ ይህንን ያክል ካወራን በቀጣይ ደግሞ የኢትዮጵያውያን የሎጎ አሰራር ችግር ምንድን ነው የሚለውን ለማየት እንሞክራለን። ወይም ደግሞ ይህንን የተወሰኑ example ኦችን ወይም ምሳሌዎችን መረጥ መረጥ አድርገን፣ ከኢትዮጵያውያን ሎጎዎችን መረጥ መረጥ አድርገን ምን ምን አይነት ችግር አለባቸው፣ ችግሩ ከምን የመነጨ ነው የሚለውን ለማየት እንሞክራለን። በጉጉት እንደምትጠብቁኝ ተስፋ አድርጋለሁኝ። ነገር ግን ዛሬ አንዲት ነገር ልጠይቃችሁ እፈልጋለሁ። ምንድን ነው እሱ? እኔ ቪዲዮ እየሰራው ለሌሎችም ስለቅ ለሌሎችም ተደራሽ እንዲሆንልኝ ከፈለጋችሁ like በማድረግ አስደስቱኝ። Like ብታደርጉልኝ ቪዲዮዬ በጣም በብዙ ሰዎች ዘንድ የመድረስ አቅሙ ከፍ ይላል ማለት ነው። እና ምንም ከኪሳችሁ የሚወጣ ነገር አይደለም። Please ከቻላችሁ subscribe፣ like፣ share አድርጉልኝ። Like ምንም የሚጎዳ ነገር ስለሌለው ማለት ነው። እና like በማድረግ እኔን እንድታግዙኝ ከወዲሁ በትህትና ጠይቃችኋለሁ ማለት ነው። ስለነበረን ጊዜ በጣም አመሰግናለሁ። ክበሩልኝ።